እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን።
ሰላም ጤና ይስጥልን። ውድና የተከበራችሁ የወረሂመኖ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እስኪ እንግዲህ ዛሬ ስለ በጎነት፣ ስለ አንድነት፣ ስለ ፍቅር፣ በጎነት ምን ያክል ነው፣ በጎነት ምን ያክልስ ዋጋ አለው የሚለውን፣ በጎነት ምን ያክል እንደሆነ፣ ምን ያክል ዋጋ እንዳለው፣ እውነት ለመናገር አንድ ጥሩ ስራ ለመስራት የማንንም ፍቃድ ወይንም ከማንም የሚሰጥ ስጦታ ስላላደለ ወይንም የማንንም ፍቃድ ስለማይጠብቅ ሁሉም ለበጎነት መረባረብ አለበት የሚል ሀሳብ ይዤ ተገኝቻለሁ። በጎነት ምንም አይነት ዋጋ የማይከፈለው እንዲሁም የሚገኝ ነገር እስከሌለው ድረስ በጎነት የህሊና እርካታ ብቻ ነው የሚገኘው። እንግዲህ አንድ ሰው በጎ ስራ ሲሰራ ለፈጣሪ ብሎ እንጂ ሰው አየኝ አላየኝ ብሎ አይደለም መስራት ያለበት ብዬ አምናለሁ። ስለዚህ ለፈጣሪ ብሎ እስከሰራ ድረስ ደግሞ የቻለውን አቅሙ የፈቀደውን ለተቸገሩ ቤት ሰዎች መለገስ ማለት ትልቅ የህሊና እርካታ ነው ብዬ ነው የማምነው። ስለዚህ አንድ ሶስት አራት ልብስ ካለው አንድ ለሌለው ቢያካፍል ምንም አይነት እንትን የለበትም፣ ጉዳት የለበትም። ጥቅሙ ግን ምንድነው? የሚያገኘው ጥቅም የህሊና እርካታ ያገኛል። በፈጣሪ ዘንድም ደግሞ ትልቅ የሆነ ቤቱን ይገነባል ብዬ ነው የማስበው። በጎነት ለራስ ነው። በሄድንበት ቦታ ከሰው የሚከፈል ባይኖርም ውለታ፣ ሰው መሆን በቂ ነው ሰው የረዱ ውለታ። የተቸገረ ሰው የረዳህ እንደሆን፣ የታረዘ ወገን ያለበስክ እንደሆን፣ የራበውን ሆዱን ያበላህ እንደሆን፣ ጉልበቱ ሲደክም ኃይል የሆንክ እንደሆን፣ ያኔ ነው በጎነት፣ ያኔ ነው ሰው መሆን። ውለታ የሚከፍለው ፈጣሪ ብቻ ነው። ለፈጣሪ መስራት ሙሉ ሰው መሆን ነው። እያለህ ብጨክን ጥያቄው ብዙ ነው። በዱንያ በሽታ ባኼራም እሳት ነው። በወገን ጭካኔ እያለው የለም ሲቀር ለሚቀረው ለዚህ ከንቱ ዓለም ገንዘብ ቢሰበሰብ ቀርቦ አያድንም። እስከ ያለህ በጎ ሁን፣ ሀብት አያኮራም። አእምሮ ነው እንጂ አስተሳሰባችን በትንሽ እያቀርን አጥሮብን ሂማችን፣ መች ጨክኖ ያውቃል በእኛ ላይ ጌታችን። እኛ ጨካኝ ሁነን ተደፍኖ ልባችን፣ ወገኔ ጦም አድሮ ሳያዝን ሆዳችን፣ ያጎል ሲመስለን አጥሮብን እጃችን፣ የሰው ልጅ ሳናይ እንደ ልጆቻችን ገንዘብ ቢሰበሰብ አይቀር መሞታችን። ለሰው ልጅ ሰው ሳንሆን እያየን ጌታችን ሙሉ ሰው ነን እያልን ደፍረን በቃላችን ብንሰግድ ብንጾም እንዳምር ኑሯችን፣ በስስት ስንኖር ሳያምር ስራችን፣ እያለን የለንም ሲራብ ወገናችን፣ ሰው ሁነን ሰው ሳንሆን ጎሎ ሚዛናችን፣ ተካፍሎ መብላትን ለሌለው መስጠትን ግድ አድርጎ ጌታችን የሚያውቀው እያለ ፈጣሪ ጌታችን የለንም የለንም ስንል ደርቃብን ቀልባችን፣ ያን ጊዜ ረስተናል እንዳለ ጌታችን። አንዱ ላንዱ አያዝን ጨክኖ አንጀታችን፣ ጎዶሎ ሁነናል ሰው ከመሆናችን። እባክህ ፈጣሪ አርገን ተቀልባችን። ለዱንያ አንገዛ ላኼራው ቤታችን፣ ደግነትን ስጠን እሱ ነው ስንቃችን። ለቀብር ጥያቄ ምስክር ስራችን ቀድመን እናስመዝግብ በደግነታችን። ሰውን ሰው ለመርዳት ጊዜ መች ይፈጃል? ሰው በጎ ታሰበ ፈጣሪም ይረዳል። እኛ ሰበብ ሁነን ለሰው ብናዝን እኛም ይሰጠናል እጥፍ ድርቡን።
ሰው መሆን በቂ ነው። ሰውን ለመርዳት ምን አጨካከነን ለዚህ ጅል ወራት። የሰው ሰው መሆኑ የሰው ሰው መሆን ነው በደረስንበት። ሲሄድ አያስታውቅ የዱንያ ኩራት በእኛም ላይ አለና አጊቶ ማጣት። ኸይር ስራ እንስራ እስካለን ህይወት፣ ለዛኛው ቤታችን እንዳናፍርበት ምስክር እያያዝ ኸይር እንግዛበት፣ ዱንያ እንዲያታዘን እኛ እንዘዛት። ይህ የዘወትር መልእክቴ ነው። በጎ በጎውን እናስብ። በጎነት ለራስ ነው። ሰው መሆን በቂ ነው። አንድን ሰው ለመርዳት ሰው መሆን በቂ ነው። ደካሞችን እንርዳ፣ ሌሎችንም ደግሞ አቅም የሌላቸውን ከኛ ይሻላሉ የምንለውን ነገሮች ሁሉ እናድርግ።